ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ ስለ Matplotlib library ነው የማሳያችሁ፣ ተከታተሉ። እንግዲህ Matplotlib library አንዱ የ Python library ሲሆን ለ data visualization የምንጠቀምበት powerful የሆነ እና ጠቃሚ የሆነ library ነው። ይህም static የሆኑ chart ኦችን፣ animated የሆኑ visualization ኦችን እና interactive የሆኑ visualization ኦችን ለማሳየት የምንጠቀምበት ነው። እንዲሁ ዝም ብለን ስንመለከተው ከ MATLAB ጋር የተቀራረበ ነው። Somewhat Python ላይ ቀለል ያለ ነው ለመጠቀም። Interface ኡ ቀለል ያለ ስለሆነ ማለት ነው። በዋናነት data science ላይ በምንሰራ ጊዜ data ዎችን ከ text document ወይም ከሌላ አይነት document ወደ graph፣ ወደ chart ቀይሮ visualize ለማድረግ በጣም suitable የሆነ library ነው። ይህ library እንግዲህ support የሚያደርጋቸው ብዙ አይነት feature ኦች አሉ። ለምሳሌ multiple plot በአንድ ላይ መጠቀም እንችላለን። ልክ እንደ MATLAB customize ማድረግ እንችላለን። Color ኡን መቀየር እንችላለን። Label ኦችን መቀየር እንችላለን። X label፣ Y label ብለን ማለት ነው። እንደገና legend ማስቀመጥ እንችላለን። Line style ኦችን መቀየር እንችላለን። Color ኦችን፣ title መስጠት እንችላለን። የተለያዩ customization tool ኦች support ያደርጋል። በዋናነት ብዙ አይነት plot ኦችን support ያደርጋል ስንል line plot መስራት እንችላለን። Bar chart መስራት እንችላለን። Histograms መስራት እንችላለን። Scatter plot ኦችን መስራት እንችላለን። Pie chart ኦችን መስራት እንችላለን። ብዙ አይነት feature ኦች አሉት። እነሱን አንድ ባንድ የምናይ ይሆናል በቀጣይ tutorial ማለት ነው። በመጀመሪያ import እናደርጋለን። Import matplotlib pyplot as plt ብለን፣ plt የኔ variable ነች። እንደዛ አድርጌ create ማድረግ እችላለሁ፣ import ማድረግ እችላለሁ። ከዚህ በፊት ስለጫንኩት መጫን አይጠበቅብኝም። Already available ነው። አሁን simple line plot ነው መስራት የፈለግኩኝ። X data አስቀምጫለሁ። 1 2 3 4 5 ብየዋለሁ። እንደገና Y data ደግሞ አስቀምጫለሁ። 2 4 6 8 10 ብየዋለሁ። እዚህ አሁን create ያደረኩት data በአጋጣሚ list ነው። List ን ከባለፈው tutorial ማየት ትችላላችሁ። እንግዲህ እስቲ plot ኡን check እናድርግ። plt በሚለው ነው የምሰራው። plt dot plot ብዬ XY ብለው simply line plot ን ያሳየኛል። XY ብሎ XY direction በ 2D visualize ያደርግልኛል። Simple የሆነ example ነው። X ን እንደ input ወስዶ Y ን እንደ output፣ አንድ ሲሆን ሁለት፣ ሁለት ሲሆን አራት፣ ሶስት ሲሆን ስድስት፣ አራት ሲሆን ስምንት፣ አምስት ሲሆን 10 ብሎ የሚያወጣ graph ነው። እንግዲህ ይህንን graph customize ማድረግ እንችላለን። X label ኡን X axis ብለን መጥራት እንችላለን። እንደገና Y በስከ Y በኩል ያለውን ደግሞ Y ብለን መጥራት እንችላለን። Specific የሆነ data visualize የምናደርግ ከሆነ እሱን እንጠቀማለን። ይሄ ግን sample ስለሆነ X axis፣ Y axis ብለን መስጠት እንችላለን። Title ኡን ደግሞ just ስለምንም ነገር ስለማይገልጽ matplotlib demo one ብዬ መስጠት እችላለሁ። እኔ color ኡን በፈለግኩት መቀየር እችላለሁ። Default ኡን መተው ማድረግ እንችላለን። ከፈለግን ደግሞ red ብንለው title ኡን በቀይ ያደርግልናል ማለት ነው። ይሄ simple code ነው እንግዲህ graph የሳለልን ማለት ነው። እስኪ ሌላ example እኒ weather data visualization። እንግዲህ weather data ዎች ብዙ ናቸው። Rainfall ሊሆን ይችላል፣ temperature ሊሆን ይችላል እና የአንድን አመት data assume monthly rainfall ኡን check እናድርግ ብንል months የሚል variable አስቀምጥና ወራቶችን፣ የ12 ወራቶችን በ list መልኩ እንደዚህ ባስቀምጥ።
ከ January እስከ December ድረስ ያሉትን አስቀምጬ የራሴን random የሆነ value ሰጠዋለሁ። Rainfall ኡን ነው እንግዲህ መስጠት እዚህ ላይ bar chart ነው ማሳየት የፈለኩት። በ bar chart በዚህ መልኩ ያወጣልኛል። Too simple። Color ኡን green ስላደረግኩት ነው እንደዚህ የሆነው። ልክ እንደ ላይኛው ይሄንም customize ማድረግ እችላለሁ። X label ኡን month እለዋለሁ፣ Y label ኡን ደግሞ rainfall በሚሊሜትር ብዬ ማስቀመጥ እችላለሁ። Month ኡ በዚህ በኩል በ X በኩል አለ፣ በ Y በኩል rainfall አለ። Title ኡን ደግሞ average monthly rainfall ብዬ ማስቀመጥ እችላለሁ። እንደዚህ አድርጌ ማስቀመጥ እችላለሁ። የተለያዩ example ኦችን በቀጣይ በሰፊው የማሳያችሁ ይሆናል። በጣም ብዙ application ያለው የዚህ library አንድ ባንድ የማሳያችሁ ይሆናል ማለት ነው። አመሰግናለሁ።